ይገርመኛል። በጣም ነው የሚያስደንቀው። የእግዚአብሔር ቃል ለወጣቱ ብቻ ነው የተባለ ይመስል የለም። ወጣቱ ታቦት ሲወጣ አስፋልት እየጠረገ፣ አስፋልት እያጠበ ለታቦቱ ምንጣፍ ያነጥፋል። ሽማግሌው በየመሸታ ቤቱ ከቆርኪ ጋር እየመሸተ እየጠረገ ይወጣል። እንዴት አይነት ዘመን ነው ያለ ነው! እግዚአብሔር ልቦና ይስጥልን ወገኖቼ። የሉም። ብዙ ቦታ ብዙ ጉባኤ ተገናኝተናል። ብዙ ጉባኤ እናገለግላለን። የለም፣ አዛውንቱ የሉም፣ አረጋውያኑ የሉም፣ ጎልማሳው የለም። ያለው ወጣት ብቻ። ሰው እድሜው በጨመረ እየበሰለ በሄደ ቁጥር ንስሐ ለመግባት ይፈጥናል። ስጋውን ለመብላት ደሙን ለመጠጣት ይፈጥናል። ሱባኤ ለመግባት ለማስቀደስ ኪዳን ለማድረግ ይፈጥናል እንጂ እንዴት ከእግዚአብሔር ይሸሻል? ሴዴቅያስም 32 ዓመት ሲሞላው በእግዚአብሔር ላይ አመፀ፣ ወደ እግዚአብሔርም እንዳይመለስ አንገቱን አደነደነ ይላል። በማን ላይ አመፀ ይላል? በማን ላይ አመፀ? ወገኖቼ አመፅ ከባድ ነው። መጽሐፍ አንደኛ ዮሐንስ ምዕራፍ 3 ቁጥር 4 ላይ ኃጢአትን የሚያደርጉ ደግሞ በእግዚአብሔር ላይ ያምጻሉ፣ ምክንያቱም ኃጢአት አመፅ ነውና ይላል መጽሐፍ። የአመፅ ደሞዙ ከባድ እንደሆነ ይነግረናል። ኢሳይያስ 1 ቁጥር 5 ላይ ስታነቡ ደግሞስ አመፃ እየጨመራችሁ ስለምን ትቀሰፋላችሁ? ራስም ሁሉ ለሕመም ልብም ሁሉ ለድካም ሆኗል። የሰው ልጅ ከእግር ጥፍሩ እስከ ራስ ፀጉሩ ጤና የለውም አለና ለምን ቢባል በእኔ ላይ አምፀዋልና ይላል። እግዚአብሔር ልቦና ይስጠን ለሁላችን ወገኖቼ። ዘረኛ ስትሆን እግዚአብሔር ላይ ታምጻለህ። ወንድምህን ስትበድል እግዚአብሔር ላይ ታምጻለህ። እህትሽን ስታሚ እግዚአብሔር ላይ ታምጫለሽ። አመፅን ሁሉ ጠራርጎ መድኃኔዓለም ከላያችን ላይ ያርቅልን ወገኖቼ። አመፀ። ሕዝቡም ካህናቱም እንደ አሕዛብ ያለ ርኩሰት በእግዚአብሔር ላይ ፈጸሙ ይላል። በዚህ ጊዜ እግዚአብሔር ከሰማይ ሆኖ ተቆጣ ተቆጣ። የከለዳውያንንም ንጉሥ አመጣባቸው ይላል። አባቶቻችን ድሮ ሲተርቱ እግዚአብሔር ሲቆጣ አርጩሜ አይቆርጥም ይላል። እየሰማችሁ ይሄን? ምን አይቆርጥም አልኳችሁ? እግዚአብሔር ሲቆጣ አርጩሜ አይቆርጥም፣ አይጋረፍም። እግዚአብሔር ሲቆጣ ቁጭ ብለን እንዳንነሳ ያደርገናል። እግዚአብሔር ሲቆጣ ይሄን አየር ያዛባዋል። እግዚአብሔር ሲቆጣ የቆምንባት ምድር ትከዳናለች። እግዚአብሔር ሲቆጣ ዘርተን አይበቅልም። እግዚአብሔር ሲቆጣ እየበላን ይርበናል። እግዚአብሔር ሲቆጣ እየጠጣን ይጠማናል። እግዚአብሔር ሲቆጣ ለብሰን ደርበን ይበርደናል። እግዚአብሔር ሲቆጣ ራሳችንን ከራሳችን ያጣላዋል። ጥርስና ምላሳችን ይጋጫል። አፋችን በደም ይሞላል። ማን ሲቆጣ አልኳችሁ? እግዚአብሔር በምሕረቱ ይቅረበን ሁላችንንም። ተቆጣ፣ እግዚአብሔር ተቆጣ። ሲቆጣ ጨካኝ ንጉሥ፣ እግዚአብሔርን የማይፈራ እግዚአብሔርን የማያውቅ ንጉሥ በዚያች ቅድስት ሀገር አመጣ። የመጀመሪያ ስራው የኢየሩሳሌምን ቤተ መቅደስ የቅዱሳን አጽም ማረፊያ የሆነችውን የኢየሩሳሌምን ቤተ መቅደስ በሮቿን በእሳት አቃጠለ፣ አጥሮቿን አፈረሰ። ጎልማሶቻቸውን እናቶችና አባቶችን ሕፃናት ሳይቀሩ አሳረደ ይላል። አረዱ። ይሄ ብቻ አይደለም። ለእግዚአብሔር ክብር የሚውለውን ነዋያተ ቅድሳት ከቤተ መቅደሱ አውጥቶ ወይን መጠጫ አደረገው ይላል። ሕዝቡ የሚናገርበት ቋንቋ አልነበረውምና ዳንኤል እግዚአብሔር በምሕረቱ እንዲታረቃቸው፣ እግዚአብሔር በይቅርታው እንዲታረቃቸው ወደ ጸሎት መጣ። መልሱልኝ፣ ወደ ምን መጣ?
ተናገሩ ሁላችሁ። ወደ ምን መጣ? እንጸልያለን ወይ ወገኖቼ? እንጸልያለን ወይ? አሁን አቧራ የለበሰውን መዝገበ ጸሎት ያምን አነሳ ነው። አብይ ጾም ሲመጣ አንዳንዶቻችን ካልጨነቀን ጸሎት የሚባል ነገር አናውቅም። የሆነ የሚያስጨንቅ ነገር ውስጥ ካልገባን ማማተብ አንወድም። አባታችን ሆይ ማለት አንወድም። ብቻ ካልጎደለብን አንጸልይም። ሲሞላ እግዚአብሔር ማን ነው እንላለን። ስንጠግብ እግዚአብሔር ማን ነው እንላለን። ወገኖቼ ሲሞላም ሲጎድልም ስናገኝም ስናጣም እየሳቅንም እያለቀስንም ማን ይመሰገናል? ወደ ማን እንጮኻለን? አዎ ወደ እግዚአብሔር። ሞልቶልሃል፣ ጸልይ። ጎሎብሃል፣ ጸልይ። ጤነኛ ነህ፣ ጸልይ። ታመሃል፣ ጸልይ። ደስተኛ ነህ፣ ጸልይ። ሐዘንተኛ ነህ፣ ጸልይ። ጾም መጥቷል፣ ጸልይ። ጾም የለም፣ ጸልይ። ይሄ ነው የእግዚአብሔር ቃል የሚነግረን። በተስፋ ደስ ይበላችሁ፣ በመከራ ታገሱ፣ በጸሎት ምን በሉ? ጽኑ። ወገኖቼ የሚጸልይ ሰው አሸናፊ ነው። የሚጸልይ ሰው ድል አድራጊ ነው። የሚጸልይ ሰው ማድጋው ባዶ ሆኖ ኪሱ ባዶ ሆኖ ደስተኛ ነው። ማን ከእሱ ጋር ስላለ? እግዚአብሔር። የሚጸልይ ሰው ጨለማ ውስጥ ሆኖ ብርሃን የሚያይ ነው። የሚጸልይ ሰው ጉድለት ውስጥ ሆኖ ሙላት የሚያይ ሰው ነው። የሚጸልይ ሰው እያለቀሰ ሳቁን የሚመለከት ሰው ነው። ክርስቲያን ማለት ይሄ ነው። ነቢየ እግዚአብሔር ቅዱስ ዳዊት በመዝሙር 33 ቁጥር 4 ላይ እንዲህ አለ፣ ሁል ጊዜ ከመጮሄ የተነሳ ዝም ባልኩኝ ጊዜ አጥንቶቼ ተበላሸዋል። ሁል ጊዜ ከመጮሄ የተነሳ ዝም ባልኩ ቀን አጥንቶቼ ተበላሹ አለ። ወገኖች የሚበላሽ ብዙ ነገር አለ። መጸለይ እንዳታቆሙ። ብፁዕ ቅዱስ አቡነ ሺኖዳ የግብፁ ፓትርያርክ በረከታቸው ይደርብንና እንደዚህ አሉ። የማይጸልይ ሰው ማለት አሉ፣ የማይጸልይ ሰው ማለት ውሃውን በወንፊት ሊቀዳ የሚያስብ ሰው ማለት ነው። እየሰማችሁ ነው? ምን የማይል ሰው? የማይጸልይ ሰው ማለት ውሃውን በወንፊት ሊቀዳ የሚያስብ ሰው ነው ማለት ነው ይላል። ጸሎታችሁ ግዳጅ እንድትፈጽም ሁልጊዜ ወደ እግዚአብሔር ጸልዩ። እኔ አንድ social media ላይ ያገኘሁትን ለትምህርት እንዲሆን